እናቴ ላይ እኔ ሰይጣኔ እንዴት ወይት እንዲወሰደ ወይት እንዲጣለኝ ወይት እንዲጣለኝ አታወቀኝም። ስቁራት
ይህ እንኳን በስጋ ዘመድ ላይ አይደለም፣ በማንም በእንስሳት ላይ ለመፈጸምም ፍጹም አሳፋሪ።
የልጆቼ መካሪ ነበረች፣ እናታቸውም እህታቸውም ነበረች።
ዕለቱ መስከረም 28 ቀን 2017 ዓ.ም ረፋድ ላይ ነው። ስፍራው በለሚኩራ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ቦሌ አራብሳ ኮንዶሚኒየም site 3 ብሎክ 705 እየተባለ ይጠራል። በዚህ በጋራ መኖሪያ ቤት አቅራቢያ የአካባቢውን ነዋሪዎች ያስደነገጠ አንድ የወንጀል ድርጊት በመፈጸሙ ሁሉም ተረባብሸዋል። በአካባቢው ለሚገኝ ፖሊስ ጣቢያም ሪፖርት አድርገዋል።
ጥሪ ተደርጎ እኛ ወንጀል ስፍራው ላይ በወቅቱ ደረስን። ከአንገቷ በታች የሆነና ከወገቧ በላይ ሁለት እጆቿ የተቆረጡ፣ ከትከሻዋ ላይ የተቆረጡ ደረትና የጀርባ ሰውነት አገኘን። ያንን የሰው መሆኑን ካረጋገጥን በኋላ የማን ነውና ድርጊቱ ደግሞ በማ ተፈጸመ፣ ሲቀጥል ደግሞ የሟች ቀሪ የሰውነት አካሎች የት ቦታ ናቸው የሚለውን ወደ ማጣራት ገባን።
ወንጀሉ የተፈጸመበት አካባቢ የሄደው ፖሊስ እጅግ አሰቃቂ በሆነ መንገድ ተቆራርጦ የተጣለ ከአንገት በላይ እጅና እግር የሌለው የሰውነት አካል በማግኘቱ የሟችን ማንነት ለማረጋገጥ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ ባደረገው ጥረት በሰዓታት ውስጥ የመለየት ስራን ሰርቷል።
ሰባተኛ ፎቅ ላይ ብሎክ 705 የቤት ቁጥር 58 ላይ ድርጊቱ የተፈጸመ መሆኑን ፖሊስ ካረጋገጠ በኋላ እዛ ቤት ውስጥ ያለው ማን ነው፣ የቤቱ ባለቤት ሆና የምትኖረውስ ማናት የሚለውን የማጣራት ስራ ተሰራ።
ሟች ወርቅነሽ ኃይሌ የተባለች የ38 ዓመት ጎልማሳ ስትሆን በጉምሩክ አስተላላፊነት ወይም ትራንዚተር ስራ ላይ ተሰማርታ ራሷን የምታስተዳድር ነች። ግለሰቧ እዚህ የጋራ መኖሪያ ቤት ገዝታ ከገባች ወራቶችን እንዳስቆጠረች ጎረቤቷ አቶ ሀብታሙ ጥላሁን ይናገራሉ።
ወርቅነሽ እኛ ህንፃ ላይ መኖር ከጀመረች almost 3 ወር 4 ወር ገደማ እየሆናት ነው። ጎረቤት ነን፣ ማህበራዊ ግንኙነት እንደዚሁ እንሳተፋለን።
ሟች ወርቅነሽ ኃይሌ የወንድሟን ልጅ ስራ እየሰራ ራሱን እንዲችል ከክፍለ ሀገር ካስመጣችው 2 ወር ሆኖታል። መስከረም 27 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 ሆኗል። ወርቅነሽም ስራ ውላ አመሻሹ ላይ በስራ የደከመ አእምሯንና አካሏን ለማሳረፍ ወደ ቤቷ ገብታለች። ከወንድሟ ልጅ ጋር እራት እየበሉ እንዳለ ፍሪጅ ውስጥ ያለውን አይብ እንዲበላ ትነግረዋለች።
ያንን አይብን አውጥቼ ለአወጣ ስል የፍሪጁ ገመድ ጠለፈኝ። ሲጠልፈኝ ከዛ አንተ እንዴት ሰበርከው ምናምን አለች ስትለኝ ከዛ የሆነ ብረት ወደዛ አለ በዛ መታች። ስመታኝ ያው እንግዲህ እኔ ሰይጣኔ ሌላ ቦታ ገብቷል። 10 ደቂቃ ያው አናኳት።
ባጎረስኩ እጄን ተነከስኩ እንዲሉ ምግብ ብላ ያለችውን አክስቱን ተቆጣሽኝ በሚል ሰበብ አንገቷን አንቆ ሕይወቷ እንዲያልፍ አድርጓል። በማነቅ ብቻም አላበቃም።
ነፍሷ ሲጠፋ አንገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ነው ያው ታይ ያለው እግራችን ከዛ እጇን ይህን ቆረኩ። በፌስታል ሳረገው ምስል ምን አይነት እንዲ አስቀመጥኩት፣ ምን አይነት እንዲያው ዝም ብዬ የጨለማ ነው እንዲያው ዝም ብዬ ያገኘሁት ፌስታል እየገተትኩኝ እየገተትኩኝ እንዲህ ከብደኝ ከሰባተኛ ፎቅ ተሸክሜ አውርቼ ግማሽ እንደደረስኩኝ ጣልኳት። ጣልኳትና እንደገና ያንን ፌስታል ይዤ ወረድኩኝ። ያንን ሽንት ቤት ገትቼ ይሄኛውም እንደዛ አድርጌ ከዛ ያንን ተመልሼ ያንን ተጣልኩበት ቦታ ጥግ አስይዝኩኝ። እንግዲህ ከወዲህ ከዛ ተመልሼ እቤት ዘለኩኝ። እቤት ተዘለኩኝ በኋላ ያው ቤቱን ጠራረኩ።
በጣም የሚያሳቅቅ ነው። ምክንያቱም መግደል አንድ ነገር ነው። ሁለተኛ ደግሞ የሰውነት ክፍሏን በሚገርም ሁኔታ ቆራርጦ ነው የጣላትና በጣም ዘግናኝ አገዳደል ነው። ለአእምሮም ይከብዳል ሆነ ለመናገር።
የጋራ መኖሪያ ቤቱ አዲስ በመሆኑ መኖሪያ ቤቱ ውስጥ ያለው መጸዳጃ ቤት መጠቀም ባለመቻሉ መሬት ላይ በተሰራው መጠቀሚያ ሁሉም ስለሚጠቀም እሳቸውም መስከረም 27 ቀን 2017 ዓ.ም ሌሊት ላይ ሲሄዱ ግለሰቡን ጨለማ ውስጥ አይተውት ነበር።
የተጠርጣሪው ልጅ ሽንት ቤቱ በር ላይ ቆሞ ነበርና ሊጠቀም ነው ብዬ ያው ለቅቄለት ወጣሁ ማለት ነውና እንደዛ አየሁት። ጨለማ ነበር፣ 11 ሰዓት ከ10 ገደማ ቀኑም ዝናባማ ስለነበር ትንሽ ጨለምለም ያለ ስለነበር ምን እንደያዘ ምናምን አላየሁም። ያው ሽንት ቤትም የሚሄድ ሰው ለመጠቀም ነው ብዬ በመገመት እንትን ብዬ ወጥቻለሁ ማለት ነው፣ ለቅቄለት።
ይህንን የወንጀል ድርጊት የፈጸመው ተጠርጣሪ ግለሰብ የወንጀል ድርጊቱን የፈጸመበትን አካባቢ በማጽዳት ምንም እንዳልተፈጠረ ቤቱ ቁጭ ብሏል።
ግለሰቡን በምንይዝበት ሰዓት ላይ የተለያዩ አትክልቶች የሚበሉ ፓፓያዎች ምናምን በፌስታል ይዞ ነበረ። አብራህ የምትኖረው ወርቅነሽ ኃይሌ የት አለች ስንለው ስራ ናት ያለችው የሚል መልስ ሰጠን። ይህንን በሚል ስልክ ደውልላት ስንለው ስልኳ ዝግ እንደሆነ ነገረን። ስልኳን ተቀብለን በምንደውልበትም ሰዓት ላይ ስልኳ ዝግ ነው። በመቀጠልም ደግሞ በግለሰቡ የተለያዩ የልብሶች ላይ የደም ነጠብጣቦች በማየታችን ጥርጣሬያችን እየጠነከረና እየበረታ ሄደ። በተጠርጣሪው ላይ ምርመራ በምናደርግበት ሰዓት ላይ ተጠርጣሪ ሟቿን አብረው እንደሚኖሩና እሱ ጋር ባለመግባባት ተጣልተው ቤት ውስጥ እያሉ አንገቷን ለ10 ደቂቃ ያህል በማነቅ የገደላት መሆኑን ገለጸልን።
ፖሊስ እንግዲህ ማምሻ ነው ያዘኝ። ማምሻ ሲይዘኝ ከዛ የሆነ ሰውዬ ምንድን ነው ኳት ምናምን እንዲ ምናምን ሲለኝ ኳትን አውልቅ አለኝ። ሳወልቅ አንዱ አይተውኝ ይሆን ምን ይሆን እንግዲህ መጡ። ከማን ጋር የምትኖረው ምናምን አሉ። ከአክስቴ ጋር ብዬ ተናግሬያለሁ።
ፖሊስም በተያዘው ግለሰብ ላይ ሟችን እንዴት እንደገደለና የሟችን አካል የት የት እንደጣለም ጭምር በምርመራ ይደርስበታል።
የት ነው የገደልካት በማለት ይዘኑ በምንሄድበት ሰዓት ላይ ቤቱን ወስዶ ቁልፉን ከፍቶ አሳየን። እንዴት እንደገደላት ስንጠይቀው አንገቷን ለ10 ደቂቃ ያህል በማነቅ ከሞተች በኋላ መሬት ላይ በማስቀመጥ ቤት ውስጥ በነበሩ ሁለት የተለያዩ ቢላዋዎች አንገቷን ከአንገቷ በላይ የራስ ቅሏን ቆርጦ ለብቻ፣ ሁለት የግራና የቀኝ እጆቿን ከትከሻዋ ስር ለብቻ፣ ከወገቧ በታች እስከ ጉልበቷ ድረስ የቀኝ እና የግራ ታፋዋን ለብቻ የቆራረጠውና ሲቀጥልም ከጉልበቷ በታች እስከ እግር ቁርጭምጭሚቷ ድረስ የግራና የቀኝ እግሯን በቢላዋው ቆራርጦ ቀሪውን ደግሞ የመዳፏን የቀኝና የእግር መዳፏን እሱንም በቢላዋው ከቆራረጠ በኋላ በተለያዩ ፌስታሎች ይዞት የወረደና ይሄ ከአንገቷ በታች ያለውን እስከ ወገቧ በታች ያለውን የደረት ክፍሏን ከሶስተኛ ፎቅ ላይ በፌስታል ጠቅልሎ በብሎኩ ጥግ ስር የጣለው መሆኑንና የሰውነት አካል እሱ የጣለው የሟች ወርቅነሽ ኃይሌ መሆኑን ገለጸልን። ድርጊቱንም አፈጻጸሙም በቦታው ላይ እንዴት እንደፈጸመ አስረዳን። ቤቱንም በሟች ልብስ እንዳይታወቅበት በማለት በሟች ልብስ ቤቱን የወለወለና ይህንን ድርጊት የፈጸመበትን ቢላዋም ሁለቱንም ቢላዋ አጥቦ በጨርቅ አድርቆ ማስረጃ ለማጥፋት በእሳትም ያቃጠለው መሆኑን ገለጸልን ቢላዋውን። ይህንን በማድረግ በቀጣይ ሌሎቹ ያልተገኙት የሟች የሰውነት ክፍሎች የት ናቸው የሚለውን የማጣራት ስራ በምንሰራበት ሰዓት ላይ በጋራ የሚጠቀሙበት ሽንት ቤት ያለ በመሆኑ በፌስታል ጠቅልሎ ሽንት ቤት ውስጥ የከተተ መሆኑን፣ ቀሪውን የሟችን የራስ ቅልና የተወሰኑ የሁለት የእግር መዳፏን ከቁርጭምጭሚቷ በታች የተቆረጡትን የቀኝና የእግር መዳፏንና የተወሰነ አካሏን ደግሞ ከፎቁ ስር ለእርከን ስራ የተቆፈረ ጉድጓድ ውስጥ ከቶት አፈር ያለበሰው መሆኑን ገለጸልን። ሽንት ቤቱን በማስመጠጥ ጉድጓዱን በማስቆፈር ከፍተኛ ጥረት በማድረግና በአካባቢው ህብረተሰብ ከለሚ ኩራ ክፍለ ከተማ እሳትና ቁጥጥር አደጋ ባለስልጣን ሰራተኞች ጋር በመሆን በአጭር ጊዜ ሙሉ የሰውነቷን አካል ከተጠቀሱት ቦታዎች በማውጣት ምርመራ ከተደረገ በኋላ የሟችን አስከሬን ለቤተሰብ በማስረከብ ስርዓተ ቀብሯ እንዲፈጸም ተደርጓል።
ወይዘሮ አያል አጥናፍና አቶ አበበ ኃይሌ የሟች ወርቅነሽ ታላቅ እህትና ወንድም ናቸው። የእህታቸውን ሞት የሰሙበትን አጋጣሚ ነገሩን።
እኔ ስራውዬ ስገባ ባለቤቴ ስልክ ላይ ተደወለ። ባለቤቴ ስልክ ሲደወል እሱ አነሳ። ምንድን ነው ስል ምንድን ነው የወርቅነሽ ኃይሌ መታወቂያ ወርቆ አግኝተነው ነው አሉ። ከየት ነው የሚደወለው? ሰው እኛ ፖሊሶች ነን አሉ። ስለዚህ ነገ መጥቼ ልውሰድ መታወቂያዋን ታዲያ እንዴት ላደርግ ስላቸው መኖሪያዋ የት ነው ሲሉኝ አራብሳ ስላቸው ቤቷን ታውቂዋለሽ ሲለኝ አዎ አውቀዋለሁ አልኩት። በቃ ቤቷ ጋር ነው፣ ቤቷ ድረስ መምጣት ትችያለሽ አለ። አሁን ልምጣ ስለው ከፈለግሽም ጠዋት ነይ ከፈለግሽም አሁን ነይ አለኝ። እንዴ የሆነ ችግር ቢደርስ ነው እንጂ አልንና ተሯሩጬ ከባለቤቴ ጋር ከልጄ ጋር ተሯሩጠን ሄድን። ከየአቅጣጫው ከያለበት ተለቅሞ ነው ያሉ። እኔ በቀብሯ ማግስት ነው ይሄንንም የሰማሁት እንጂ እስከምትቀበርበት ሰዓት ድረስ ተደብቅ ያለው።
እህቴንም ሂጂ እዛው ጠብቂኝ እኔ መጣሁ ብዬ ተሰብስበን ቤተሰቡ ስንሄድ አካባቢው ላይ ቤቱ አካባቢ ስንደርስ የአካባቢው ህብረተሰብ ወርዶ መሬት በጣም ብዙ ህዝብ አለ፣ ፖሊሶችም አሉ እና በዛ አጋጣሚ ነው የሰማሁት።
ሟች ወርቅነሽ ትምህርት ጨርሶ የተቀመጠውን የወንድሟን ልጅ አምጥታ እንዳይከፋው እየተንከባከበችው ባኖረችው የውለቷ መልስ ሞት ሆኗል።
እናቴ ላይ እኔ ሰይጣን ወይት እንዲወሰደ ወይት እንዲጣለኝ ወይት እንዲጣለኝ አታወቀኝም። ስቆራርጥ ማድረግ አልነበረብኝም። ተሳስቻለሁ። የተሰማኝ ስሜቴን ግን ጧ ነው የተሰማኝ። ይህን ባላደርገው ነው ያልኩት።
ቤተሰብ ነው፣ የወንድም ልጅ ነው፣ አክስቱን ነው የገደለው። በጣም የምታስብለትንና በጣም የምትንከባከበውን አክስቱን ነው የገደላት። እንግዲህ ልጅ በምን አይነት አጋጣሚ እንደገደላት ምንም የምናውቀው ነገር የለም።
ከክፍለ ሀገር እናቱም አባቱም ለቀብር መጥተው ነበረ። አባቱ በቃ በጣም ተወዛገበ። ውስጡ በቃ ተበሳጨ። በቃ ምንድነው ችግሩ ንገሪኝ ንገሪኝ አለኝ። እኔ እንግዲህ ምንም የምነግርህ ነገር የለኝም ስል በኋላ እንደገና እስኪ አይቶ መሄድ አይቻልም እንደው አይኑን እንኳን ልየውና ልሂድ በቃ ሲለኝ እግዚአብሔር ይስጣችሁ እናንተንም ያው አናገረ። በቃ ይምጡና ከራሱ አንደበት መስማት ይችላሉ አሉ። እስኪ ንገረኝ፣ ምንም የምትሆነው ነገር የለም ንገረኝ እስቲ ለኔ የሆነውን ነገር ንገረኝ፣ እንደው በምን የተነሳ ነው ስለው ማልቀሱንም ትንሽ ጋብ አደረገና ለኔ የሆነውን ነገር ተናገረ። ያው ሁሉም አሉ፣ እናቱም አባቱም አሉ፣ ይሰማሉ። ለነሱ እንዲሰሙ ነው ዋናው አንገብጋቢ። እኛስ መቼም አንዱን ይዘነዋል። አባቱ በጣም ተበሳጭቶ ነበር።
ኢትዮጵያውያን የምንታወቀው አብሮ በመብላት፣ አብሮ በመጠጣት፣ ለተቸገረ በመርዳት፣ ያዘነውን በማጽናናት ነው የምንታወቀው። የተጋጨንበት ነገር ካለም ደግሞ በንግግር መፍታት እየተቻለ እንደዚህ አይነት የወንጀል ድርጊት እንኳን ወንጀል ለተፈጸመበት ቤተሰብ ቀርቶ ለሰሚውም ይከብዳል።
ለሁሉም ለሰሚው ግራ ነው ራሱ። ከገጠር እስከ ከተማ ነው የታመስ ነው። ለሁሉም እኔ አላቅም ምን ብዬ እንደምገልጽ ራሱ ይከብደኛል። እውነት እስካሁኑ ሰዓት ድረስ ማመን እስከሚያቅተኝ ድረስ ነው። እኔ በቃ ውስጤ በጣም ተጎድቻለሁኝ። እኔ ራሴ አሁን ልጆች ሁሉ አይምሯቸው ጠባሳ ላይ ጥላብኝ ነው የሄደችው። ሴቷ ልጅ ራሷ በቃ መተኛት አልቻለችም። ጓደኛዋ ነበረች ለእህቴም ለልጄም ለእህቴም ሁለቱም ጓደኛሞች ነበሩ። ለልጆቼ መካሪ ነበረች፣ እናታቸውም እህታቸውም ነበረች። በጣም ነው የማዝነው፣ ግን ለእሷ ይሄ አይገባም ነበር።
እናታችን አለች፣ በህይወት አለች። እሷም ያው ትልቅ ሰው ነች፣ የእድሜ ባለጸጋ ነች። ሀዘኑ በጣም ከባድ ነው የሆነባት፣ ለሁላችንም የከበደ ቢሆንም የእሷ ደግሞ በጣም የተለየ ነው። ከእድሜም ጋር በጣም ከባድ ስለሆነ እንደው ትልቅ ጠባሳ ጥሎብን ያለፈው ሀዘኑም በጣም ምርር ያለ ሀዘን ነው። እውነት ለመናገር እንደዛ አይነት ነገር በጣም ከባድ ነው።
ውድ የፕሮግራማችን ተከታታዮች፣ ፖሊስ የምርመራ መዝገቡን ተጠርጣሪው ግለሰብ በሰጠው የእምነት ቃልና በተለያዩ ማስረጃዎች በማስደገፍ ለሚመለከቱ የፍትህ አካል ለመላክ በዝግጅት ላይ መሆናቸውን ከምርመራ ክፍሉ ያገኘነው መረጃ ያስረዳል። አንድ የወንጀል ድርጊት ለመፈጸም ከማሰብ በፊት ወንጀሉን በመፈጸሜ ምን ሊደርስብኝ ይችላል ብሎ ማሰብ ተገቢ ነው። ይህንን የወንጀል ድርጊት ፈጽሟል ተብሎ የተጠረጠረው ግለሰብ የፈጸመውን ወንጀል ለመካድም ጥረት እያደረገ ነበር።
ቆም ብሎ ማሰብ የነበረበት ይህ ድርጊት ከመፈጸሙ በፊት ነው። ይህ እንኳን በስጋ ዘመድ ላይ አይደለም፣ በማንም በእንስሳት ላይ ለመፈጸምም ፍጹም አሳፋሪ ነውረኛ ድርጊት ነው የተፈጸመው። ይህንን ማድረግ ከሞራልም ከሕግም ከፈጣሪም የሚያጋጭ ነገር ነው። መጀመሪያ ማንኛውም ድርጊት ከመፈጸሙ በፊት ንዴት ሊኖር ይችላል፣ መበሳጨት ሊኖር ይችላል። ግን የሚመጣው ውጤት የከፋ ስለሚሆን መጀመሪያ ቆም ብሎ ማሰብ፣ ስሜትን መግዛት።
ወንጀል ፈጻሚዎች ወንጀል ፈጽመው ወይም አይታወቅብኝም ብለው ቢሰወሩም ከሕግና ከሕብረተሰብ ዓይን መሰወር አይቻልም። ሁላችንም በየአካባቢያችን የምናየውንና የምንሰማውን አጠራጣሪ ነገሮች በአቅራቢያችን ላለ የጸጥታ አካላት መጠቆም ይገባል።
ወንጀል ሲፈጸም ለጊዜው ስሜታዊ ሆነን ተናደን ሊሆን ይችላል። ነገር ግን ስንረጋጋ እንጸጸታለን። ስለዚህ ህብረተሰባችን በዚህ ረገድ ራሱን ተቆጣጥሮ ስሜቱን ገዝቶ ለጥቂት ሽርፍራፊ ደቂቃዎች ሊያልፍ የሚችል ነገር እንደዚህ ስሜታዊ ሆኖ እንዲህ አይነት እርምጃም ወይም ወንጀል መፈጸም ለጸጸት ነው የሚዳርገን፣ በኋላም ለቅጣት ነው የሚዳርገን። ስለዚህ ማህበራዊ ህይወታችን የተቃና እንዲሆን ሁሉም ማህበረሰብ ተረጋግቶ በሰላም በፍቅር መኖር አለበት ብዬ አስባለሁ።
እንደዚህ አይነት ወንጀል በእኛ ይብቃ የሚያስብል ነገር እንዲሆን፣ በሌላ ሰው እንዳይደገም እንደዚህ አይነት ተመጣጣኝ የሆነ የሚገባውን ቅጣት ማግኘት አለበት የሚል አስተያየት አለኝ።
ቤተሰብም ቢሆን የእምነት አባቶችም ቢሆኑ ማህበረሰቡም እንደዚህ አይነት ነገሮችን ሊያወግዛቸውና ልጆቹም ላይ ሆነ የጎረቤት ልጆች ላይ አካባቢው ማህበረሰብ ላይም ንቃትን መፍጠር፣ ስሜትን የሚገዛበትን መንገድ ማስተማር፣ በእምነት በይበልጥ ደግሞ ከእምነት አባቶች ብዙ ነገር ይጠበቃል።